እግዚአብሔር ስለፈጠረ አልባረካችሁትም? እ? መዝሙር ስታነቡ ሰማይን የሰራ ምድር የፈጠርክ ሰማይ ዘርጋ አላነበባችሁም? Hello, hello። እግዚአብሔር Christ ን ሲያንቀሳቅሰው መፍጠር ችሏል። ያ ደግሞ አስከብሮታል። ከዛሬ ጀምሮ አንተም ትገልጣለህ፣ ትከበርበታለህ። እየሰማችሁ ነው? በምድር ላይ ያልታወቀ ፍጥረት ቢኖር እናንተ ናችሁ። አልታወቃችሁም። ምን ቀብራችሁ እንደምትዞሩ ሁሉ አይታወቅም። ዛሬ ግን መፈንዳት ይጀምራል። You are special, you are special, you are special። ጩሁና እዛ እንዳለ እዚህም አለ። ምን ሆናችሁ ነው ለአንድ ጥቂት ነገር የምትጨናነቁት? እግዚአብሔር አለኝ የሚለውን ሁሉ ለቆ Bible ሲናገር እንደዚህ ይላል ዮሐንስ 3 ላይ ከሰማይ የሚመጣው ከሁሉ ይበልጣል፣ ከላይ የሆነው ከሁሉ ወደድክም ጠላህም እነግርሃለሁ። Are you with me now? ከሰማይ የመጣ አንተ ውስጥ ገብቷል። ስለዚህ you are special። ወይኔ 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 ወይኔ! Bible እንደዚህ ይላል፣ እግዚአብሔር ይላል ለልጁ ሁሉን ሰጥቶታል። ስንቱን ነው የሰጠው? አይሰማኝም። አይ አይ አይ፣ ስንቱን ነው የሰጠው? ሁሉን የያዘ አንተ ውስጥ አለ። እንዴ እንዴ! ይቀጥልና እንደዚህ ይላል፣ እግዚአብሔር መንፈሱን ሰፍሮ አይሰጥም። ወይኔ እቺን ውሰድና እቺ ትቅርብ አይልም። አንድ ላይ ጠቅልሎ አንተ ውስጥ አስቀምጦታል። You are fire, you are power, you are wise, you are special። አንድ ሰው ይጩህና yes። ልንገራችሁ፣ ዛሬ ክብር ታያላችሁ። ናንጋሄ ከባሃቶ ሌካ ሶምብርሃቴ እየሰማኸኝ ነው? ውሃን ወደ ወይን ጠጅ የቀየረው ነው አንተ ውስጥ ያለው። እየሰማኸኝ ነው? የ4 ቀን ሬሳ ያስነሳው ነው አንተ ውስጥ ያለው። እየሰማኸኝ ነው? ውሃ ላይ የተራመደው ነው አንተ ውስጥ ያለው። እየሰማኸኝ ነው? እህል ያበዛው ነው አንተ ውስጥ ያለው። Somebody shout yes። አጠገባቸው ያለው ሰው ምን ነክቶሃል? ምን ሆነሃል? እዛ ያለው እዚህ አለ። ምን ሆነሃል? እዛ ሲሆን ይፈጥራል። እዛ ሲሆን ያያል። እዛ ሲሆን ያውቃል። እዛ ሲሆን ይጠቀልላል። እዛ ሲሆን ሁሉን ይይዛል። እዛ ሲሆን somebody shout yes። ከዕለታት አንድ ቀን ሱቅ ሄድኩኝ። ሱቅ ስሄድ ማብራት አምፖል ፈለግኩኝና then አምፖሉን ሰጡኝ። ሁልጊዜ አምፖል ሲሰጧችሁ check አድርገው ነው የሚሰጧችሁ። And then አምፖሉን እዛ ሳየው ይሰራል። And then ቤት ሄድኩኝና ስሞክረው አይሰራም። Look፣ ዝም ብሎ ተራ አምፖል አይደለም፣ good special አምፖል ነው የገዛሁት። ቤት ሄጄ ስነካው አይሰራም። ማብራት መጥፎ ስሰራ አይሰራም። ሱቅ ሲሄድ ይሰራል። እዚህ ሲሆን the same አምፖል አየህ፣ the same Christ እላይ ሲሆን ይሰራል፣ እዚህ ሲሆን አይሰራም። No, no, somebody say no። And then I said አምፖሉን አወለኩትና brother መንገድ ላይ ተቃጥሎብኝ ይሆናል check አድርግልኝ። ፓም ይሰራል። አሃ ተመልሼ ሄጄ ቤት ስሰካው አይሰራም። እዛ ሲሆን ይፈጥራል፣ እዚህ ሲሆን አይፈጥርም። ከዛ ጨነቀኝና ምንድነው ችግሩ? ማብራት መጥፎን እላለሁ፣ መልሼ እንትን እላለሁ። ከዛ ቆይ ቆይ እችኛው አምፖል እንትና ሶኬቷ ችግር አለበት አልኩኝና ሌላ ሶኬት ስገጥሞ እዛም አይሰራም። ተመልሼ ሱቅ ሄድኩኝ፣ እዛ ይሰራል፣ እኔ ጋር ግን አይሰራም። ከዛ ልጁ ምን አለ መሰላችሁ?
ሶኬትህን check አርግ፣ መስመሩን check አርግ፣ breaker ኡን check አርግ። አጠገባቸው ሰው breaker ኡን check አርግ፣ መስመሩን check አርግ፣ ሶኬቱን check አርግ፣ ጭንቅላትህን check አርግ፣ አመለካከትህን check አርግ፣ ውስጥህን check አርግ እንጂ Christ ይሰራል። Christ ይሰራል። Christ ይሰራል። Christ ይሰራል። እሱ ይሰራል። አንተ ጋር ነው ችግሩ። መስመሩን check አርግ፣ ስሜትን check አርግ፣ እውቀትን check አርግ፣ አመለካከትን check አርግ። ከዛሬ ቀን ጀምሮ ይሰራል። ከዛሬ ጀምሮ እናንተ የምታውቁት ይሄ Christ የሞተ ካስነሳ አንቺም ጋር ሲሰራ ያስነሳል። ይኸውልህ እንዳንተ አይነት ሰው እንዳንቺ አይነት ሰው ገንዘብ አጥሮት ልመና አይሄድም። ለምን? እዚህ ውስጥ ያለው ይሰራል። እህል ሲያገኝ ያባዛል። ሃሌሉያ! አንድ ሰው ጮሆ እዚህ ውስጥ ነው ያለው። ሃሌሉያ! እንዳልጠራጠረው እዛ ይሰራል። እዛ ሰርቶ አይተናል። በነ ኤልያስ ሰርቶ አይተናል። እና አብርሃም ጋር ሰርቶ አይተናል። ምን ሲሰራ አይታችኋል? እሱ ጋር ሲሰራ የሞተ ማህፀን ሲያስነሳ አይቻለሁ። በሙሴ ባህር ሲከፍል አይቻለሁ። መና ሲያወርድ አይቻለሁ። ከአለት ውሃ ሲያወጣ አይቻለሁ። ዮርዳኖስን ሲከፍል አይቻለሁ። ፀሐይን ሲያቆም አይቻለሁ። አንድ ሰው ጮሆ ይሰራል። ከዛሬ በኋላ አንድም ቀን መንገድ አይጠፋባችሁም። ለምን ከተባለ እሱ ስሙ መንገድ ነው። ከዛሬ በኋላ አንድም ቀን ውሸት አፋችሁ ላይ አይመጣም። ለምን ከተባለ እሱ እውነት ነዋ። ከዛሬ ቀን በኋላ ምናችሁም አይሞትም። ለምን? እሱ ህይወት ነዋ። Do you love him? Christ in me. Ho ho ho። እንደናንተ አይነት ሰው ነው ተራ life ለሚኖረው። It must be a joke. የእናንተ አይነት ሰው ነው የሚፈራው። It is a joke. እንደናንተ አይነት ሰው ነው አይታየኝም የሚለው። It is a joke. Christ in me. የሚገርመው ነገር የክብር ተስፋ ነው ይላል። Which means ለዘላለም ልዋረድ አልችልም። ካሳንደራ ሀካባሃዴ ሃ ሊጋ ሶንትራከቬዳ። Christ የእግዚአብሔር ሙላት። Christ እግዚአብሔር ከመሆን የሚጎለው 0.001% የለም። He is full God. That God is in me now. I am special. I am supernatural. I am different. I am holy. እየሰማኸኝ ነው? እኔ እኮ አቃተኝ። በየትኛው ችሎታ ነው ያቃተ? አንተ Christ ን ተሸክመህ እንዲህ ታወራለህ። ከዛሬ በኋላ እችላለሁ፣ አቅም አለ፣ የምፈልገውን እሆነዋለሁ። I am special። አጠገባችሁ ላለ ሰው መሆን የምፈልገውን እሆናለሁ። ተራ ሰው አይደለሁም። እሺ፣ special ነኝ፣ unique ነኝ፣ powerful ነኝ። Dangerous dangerous። እናንተ ሰፈር የተቀበረ አደገኛ ቦምብ ናችሁ እናንተ። Christ in me ሃሌሉያ። እስቲ ንገሩኝ፣ Christ እኔው ስላለ ቅዱስ ነኝ፣ ጻድቅ ነኝ፣ ጥበበኛ ነኝ፣ ኃይለኛ ነኝ፣ ጻድቅ ነኝ፣ ብርቱ ነኝ፣ ባለ እውቀት ነኝ፣ ባለ እይታ ነኝ፣ ጥበበኛ ነኝ፣ ባለ ጠጋ ነኝ፣ ጉልበታም ነኝ፣ አይናማ ነኝ፣ አያለው።
ክርስቶስ ውጪ ቢያውቃችሁ ኖሮ እግዚአብሔር እዚህ ቤት አንድም ሊያመልክ የሚመጣ ሰው አይገኝም። He will kill you። ነገር ግን ሁሉንም ሰው የሚያውቀው በምንድን ነው? በክርስቶስ ስለሚያውቃችሁ ኃጢአትም እየሰራችሁ ይቅር ይልና እና ይላል። I am known in Christ. I have Christ in me. I have Christ in me. ክርስቶስ እኔ ውስጥ አለ። እግዚአብሔር ጋር ያለው እኔ ጋር አለ። Wow! I am different. I am unique. ሃሌሉያ። እሱ ይላል የኔ Bible። እሱ ይኸውላችሁ እግዚአብሔር ለአባቶቻችን በጥንት ዘመን በልዩ ልዩ መንገድ ተናግሮ አሁን ግን ዓለማትን በፈጠረበት ሁሉን ወራሽ ባደረገው በእርሱ ተናገረን። አሁን ለምንድን ነው የኤልያስ አይነት ነብይ የምትፈልገው? Christ እኮ መናገሪያ መንገድ ነው። Somebody shout Christ። ይኸውላችሁ የ Christ አይነት ነብይና ከ Christ ውጭ ያለ ላሳያችሁ። ኢሳይያስን፣ ኤርሚያስን ሁሉንም ውሰዷቸውና ስለ ክርስቶስ እነሆ ድንግል ትጸንሳለች፣ ሕፃን ተወልዷል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው። የሚነግራችሁ ነገር ከ700 ዓመት በኋላ የሚመጣ ነው። ሁሉም የብሉይ ኪዳን ትንቢት ወዴት ነው? ወደፊት ነው። ሙሴን ጠይቁት። እግዚአብሔር ከወንድሞች መካከል እንደኔ አይነት ነብይ ያስነሳላቸዋል። መቼ? አንድ ቀን። ትንቢት ሁሉ ወዴት ነው? ወደፊት ነው። አሁን ወደፊት እንዳንል እዚህ ገብቷል። ይኸውላችሁ ነገ የሚባረክ ሰው የለም። Right now ሁልሽም ተባርከሻል። Just now ለሁላችሁም በር ክፍት ነው። ፈውስ ክፍት ነው። ሰላም ክፍት ነው። ሁሉ ክፍት ነው። Now, now, now። በአዲስ ኪዳን ትንቢት ማለት ወደፊት ማውራት ሳይሆን ከውስጥ ወደ ውጭ ማውጣት ማለት ነው። አጠገባቸው ያለው ሰው ኃይሉም ትንቢቱም ጥበቡም ማስተዋሉም እውቀቱም የሚገርም ክብሩም እዚሁ ነው፣ እዚሁ ነው፣ እዚሁ ነው፣ እዚሁ ነው። ነገ የለም፣ እዚሁ ነው። ወደ ኋላም ወደፊትም የለም። አሁን ነው፣ እዚሁ ነው። አድራሻውም ይኸው ነው። ልንገርህ፣ በቀጠሮ አትበለጽግም። አሁን በልጽገሃል። የሆነ ቦታ ላይ እናንተ ወይ ፊውዙን ወይ breaker ኡን ወይ መስመሩን ወይ ሶኬቱን check ታደርጉ ይሆናል እንጂ Christ works፣ ይሰራል። ምንም ሙከራ ውስጥ አትወስደውም። ተሞክሮ ያለቀለት ውልውል ብሎ ሙልጭ ብሎ ያለ በቃ እግዚአብሔር እንደዚህ አለ። ይኸውላችሁ ኢሳይያስ 28 ላይ ድንጋይን አለ በጽዮን ለመሰረት አስቀምጣለሁ አለ። ምንን? ድንጋይን። So ይሄ prophecy ነው። ያ ድንጋይ ያ አለት ማን ነው ሲባል ፖል መጥቶ Christ ነው አላችሁ። ራሱ ኢየሱስ መጥቶ አንተ ማን እኔ ማን ሲል አንተ Christ ነው። Okay፣ በዚህ አለት ላይ so ያ የተባለው ድንጋይ is Christ። ግን የድንጋዩን የአለቱን ባህሪ ሲናገር የተፈተነው፣ የከበረውን፣ የጸናውን ምን ማለት ነው? አውቃችሁ የተፈተነውን ሁሉንም ፈተና ተፈትኖ ያለፈ ማለት ነው። ወርቅ በእሳት እንደሚፈተን ምን ያለ። ስለዚህ ክርስቶስ ከዚህ በኋላ ለአንተ ለፈተና አይቀርብም። ተፈትኖ ያለቀለት ነው። ዝም ብለህ ብቻ መውሰድ ነው። ወርቅ ቤት ሄዳችሁ ልገዙ ስትሉ ሻጮቹን ነው የምታምኑት። 21 ካራትም ካለ ነው ነው የምትሉት አይደለ? 21 ብሎ ከጻፉም ነው ነው በቃ። 18ም ሲሉ 18 ነው። ወይ ይሄ ወርቅ ንጹህ አይመስለኝም፣ እሳት ውስጥ እንክተተውና ትላላችሁ እንዴ? No። አያችሁ፣ እግዚአብሔር ውልውል አድርጎ ነው ያመጣው። አትከራከርም። እንኳን እግዚአብሔር ወርቅ ሻጭም አምናሃል አይደለ? እግዚአብሔር ውልውል አድርጎ ነው ያመጣው። ወስደ ማድረግ ብቻ ነው። Test የተደረገ prove የተደረገ መፍጠር እንደሚችል፣ መቀየር እንደሚችል፣ ማሳየት እንደሚችል፣ ማሳወቅ እንደሚችል፣ መስራት እንደሚችል የተረጋገጠ ነገር ነው። አሁን ማንም ሞክር አላለህም። ሙከራ ውስጥ አታስገባም። እስቲ እንደዚህ በሉ፣ Christ ከውስጤ ወደ ውጬ ስገልጠው ለኔ ትንቢት እሱ ነው።
ገላትያ 3 ላይ Christ ን describe ሲያደርገው የሚለው ዘር ነው አይደለም? He's what? ዘር ነው። እስቲ በሉ ዘር በሉ። አይሰማማ። So ምንድነው? Seed ነው። Look፣ እናንተ የልባችሁ መሬት ላይ እግዚአብሔር መጥቶ ጌታን ስትቀበሉ ይህንን ዘር Christ ን በዘር መልክ አምጥቶ አስቀምጦላችኋል። You see፣ አሁን የምትቸገሩት ለምን መሰላችሁ? እያንዳንዱን ዘር ሄዳችሁ ማንኛውም ስንዴ በሉት በቆሎ በሉት የፈለጋችሁትን ዘር ስትመለከቱ አምጥታችሁ ዘርን ስታዩት በጣም ጠንካራ የሆነ ኮት አለው። Hello፣ በጥርስ ብትሞክሩት አይሰበርም። You see, it's very tough። ባቄላን መታችሁ ቆረጥማለሁ ብትሉ ደረቁን ጥርሳችሁን ነው cost የሚያደርገው። It's difficult። So እያንዳንዱ ዘር በሚመጣበት ጊዜ በምንድን ነው የሚመጣው? በጠንካራ ሽፋን ነው የሚመጣው። That means ውስጡ ያለውን በቀላሉ እንዳታይ ነው የምትደረገው። ለዛ ነው ዘር ምን ይሆናል? ሚስጥር። ለዛ ነው Christ is mystery። ሚስጥር የሚሆነው ለዛ ነው። ማንኛውም ዘር ሲመጣ ስንዴ ብትለው በቆሎ ብትለው ሽፋኑ ምንድን ነው? የቡናን ፍሬ ውሰዱት። It's very hard። ባቄላ፣ በቆሎ it's very hard ማለት ከቆዳው ጥንካሬ የተነሳ ውስጡን ማየት አትችሉም። It's dream፣ ህልም ነው፣ ማየት አትችሉም። You see፣ ምን ማለት እንደሆነ አውቃችኋል? Christ እናንተ ውስጥ በሚገባበት ጊዜ ውስጡ ምን እንዳለ easily ማወቅ እንዳትችል ሚስጥር በሆነ መንገድ ነው የመጣው። ስለዚህ እሱ የተሰወረ የጥበብ መዝገብ ነው። That means በሆነ ነገር ነው የመጣው። Christ አለ፣ Christ አለ ሄ ብትልም መክፈትና መግለጥ በማትችልበት unique አመጣጥ ነው የመጣው። It is mystery፣ ሚስጥር ነው። ግን ምን ይጠይቃል? አንድ የገባ ዘር ሙሉ ለሙሉ እንዲከፈትላችሁ ከፈለጋችሁ ምን ይጠይቃል? ይሄን በደንብ ከሰማችሁ በጣም በእርግጠኝነት ውስጣችሁ ያለ Christ መከፈት ይጀምራል። ማንኛውንም ዘር ወስዳችሁ መሬት ላይ ስታስቀምጡ ዘሩ እንዲበቅልና እንዲወጣ በትንሹ አራት ነገር ይፈልጋል። Four things are very important። የመጀመሪያው የሚፈልገው ነገር is water፣ ውሃ ነው የሚፈልገው። ደረቅ መሬት ላይ ሄደህ ብጥለው ምንም ነገር አይሆንም፣ ተመልሰህ ታገኘዋለህ። ውሃ ላይ ስታደርገው ግን ወይም ውሃ ሲያገኝ ግን ለመከፈት መስመር ይጀምራል። That means Christ ውስጣችሁ አለ፣ but you need the water of the word። የእግዚአብሔር ቃል ውሃ ያስፈልጋችኋል። See፣ ለዛ ነው እንደተቀመጠ እዛው ቅርቅር ብሎ የሚቀረው፣ ምንም በቅሎ ምንም ውጤት የማታዩበት ትልቁ ምክንያት ራሳችሁን አታጠጡትም። You see፣ ውሃ ካልሰጠኸው ማንኛውም ዘር ሊበቅል አይችልም። በተመሳሳይ ሁኔታ ውስጣችሁ ከገባ በኋላ ሁላችሁም ቅዱሳኖች ማድረግ ያለባችሁ እርምጃ ይሄ ነው። You must read the word of God። በትንሹ ቤተክርስቲያን መጥታችሁ መሰበክ አለባችሁ። You see፣ በትንሹ church መቅረት አይፈቀድም። ከትንቢት በላይ የሆነ ክርስቶስን እንደያዛችሁ አውቃለሁ። ስትመጡ የኔ ስራ አጠጥቻችሁ ያ ዘር ይብቀል ነው ምለው። ዘሩ እንደታሸገ አንድ ትንቢት ነግሬ ትሄዳለህ። ኪሳራ፣ እድሜ ለኔ የተጫወትከው ኪሳራ። ክርስቶስን የሚያክል ተሸክመ ለእግዚአብሔር ነውር እየሰራ እንደሆነ አይገባህም? ነውር ነውር። እግዚአብሔር ሕይወቴ የሚለውን ውስጥ ከቀበረ በኋላ እሱን ደብቀህ አንተ prophesy man of God። የከበረ church ታዲያ እንዴት እናምጣ ለኢየሱስ? Christ ውስጣችሁ መኖሩን እውቅና በመስጠት ነው ወደ ከበረ ነገር ለመሄድ ጉዞ ማስጀምራችሁ። እሱን እውቅና ካልሰጧችሁ ጌታ እንደዚህ ይላል አይደለም የሚወስድ እሱ አይደለም። እሱ መጥፎ ነው እያልኳችሁ አይደለም። Little bit build ያደርጋችኋል። ወሳኙ ግን እግዚአብሔር ጋር ያለ አንተ ጋር መኖሩ ነው። Are you with me?
እያንዳንዱ ዘር ማጠጣት አለባችሁ። It requires water, which is the word of God። ሁሉም ጴንጤ፣ ሁሉም ክርስቲያን ነኝ ባይ፣ ሁሉም የጌታ ደቀ መዝሙር የጌታን ቃል ማንበብ አለበት። ማጠጣት አለባችሁ። ውስጣችሁ church መታችሁ መስማት አለባችሁ። You see, otherwise ገላችሁት ቀብራችሁት እንደ ተራ ሰው ትሞትና ትሄዳለህ። እንደ ተራ ሰው። Then father ጋር ስትገናኙ ምን እንደሚላችሁ እናንተ ወቁበት። Right, ልጄን ሰጥቼ ነበረ፣ እኔ ጋር እንደሚሰራው አንተ ጋር መስራት ይችል ነበር፣ ግን አንተ ቀበርከው። ሃሌሉያ፣ እንኳን ቀበርከው ነው የሚልህ። Waste። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ በጥበብ ላለ ምክር፣ ልብንም ለማቅናት፣ ለጽድቅም። Are you with me now? ይህን ነው ጢሞቴዎስ ላይ ካነበባችሁት። የእግዚአብሔር ቃል ነው አመለካከታችሁን polish የሚያደርገው። ራሱ Christ ምን አለ? አሁን ስለነገርኳችሁ ቃል ንጹሐን ናችሁ። አየህ፣ በጣም ብዙ ቆሻሻ ዓለምን በተመለከተ የያዝናቸው ብዙ የማይገቡ አመለካከቶች አሉ። እነሱን ሁሉ ቆሻሻዎች አጥቦ የሚያወጣው የእግዚአብሔር ቃል ብቻ ነው። በአእምሮ መታደስ ተለወጡ እንጂ። እንዴት ክርስቲያን ሆናችሁ ቃል ሳታነቡ እንዴት መሽቶ ይነጋል? ንገሩኝ። ምን ማለት ነው ይሄ? ህይወት ላይ መዘነጥ ካልሆነ በስተቀር ራስህ ራስን ድሃ አድርገሃል። ራስህ ራስን ሽባ አድርገሃል፣ ደካማ አድርገሃል። Why? ማጠጣት ያለብን አታጠጣ። ይህን ዘንድ በየቀኑ complain no። ክርስቲያን ይህን ማድረግ አይችልም። የእግዚአብሔርን ቃል ሳትሰሙ ሳታነቡ ማደር ያለባችሁ አንድም ቀን የለም። አንድም ቀን ምድር ላይ እስካላችሁ ድረስ። ጳውሎስ ተከለ፣ አጵሎስ አጠጣ። That means የግድ ምን ያስፈልጋል? ማጠጣት ያስፈልጋል። እያንዳንዱ seed ውሃ ይፈልጋል። ከውሃ የሚፈልገው ንጹህ ውሃ ነው። Are you with me now? Yeah. ውሃ ሲሰጠው ምን እንደሚያደርግ ታውቃላችሁ? ይሄ ቅርፊቱ ማለት ነው፣ የጠንካራው ነገር ውሃውን ይስብ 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 ይስብና ማለት ነው ከፈት ማለት ይጀምራል። ከፈት ሲል ሳትበላ ሳትጠጣ ያስቅሃል። ምክንያቱም ውስጡ joy ነው ያለው። Are you hearing me? የአንዳንዱ ዘር ከላይ ኮቱ ቆዳው እጅግ በጣም ጠንካራ ነውና ገብቶ በ3 ሳምንት ውስጥ ነው የሚወጣው። የአንዳንዱ በ2 ሳምንት ውስጥ ነው የሚወጣው። የአንዳንዱ በሳምንት ውስጥ ይሆናል። ለምን መሰለ? ያው እንግዲህ አሮጌ ነገር ይታወቃል። ዘሩ ምን ውስጥ እንደገባ ይታወቃል። ስለዚህ አየህ፣ በደንብ ውሃ ከጠጣህ በኋላ ነው። በደንብ ውሃ እስክትገሽር ድረስ ይጠብቃል ከመከፈቱ በፊት። እኮ ለምን በእኔ ለምን ነው የማይገለጠው? ችግር የለውም። እንደገና ሌላ ቢያጆ ጠጣ። ይሄኛውን ዙር Bible አንብበህ ካልተከፈተ ድገም ሁለተኛ። እንዲከፈት ከ church ዞራለሁ። Don't do it. You see, ዝም ብለህ አጠጣው ራስህን። እያጠጣው ስትሄድ ቀስ እያለ ምን ማለት ይጀምራል? ከፈት ማለት ይጀምራል። ውስጡ ያለውን ነገር ማሳየት ይጀምራል። Immediately ከፈት ማለት ሲጀምር ዘሩ ልንገራችሁ፣ እናንተ አትነግሩትም፣ በውስጡ ህይወት አለው። ማንኛውም ዘር እደግ እደግ ብላችሁ አያድግም። ውስጡ ምን አለው? Life አለው። And then immediately ውሃውን ሲያገኝ chemical reaction ይጀምራል። አንዱ ኬሚካል ከሌላው ጋር መነካካት ይጀምራል። Which means የእግዚአብሔርን ቃል እየጠጣችሁ ስትሄዱ ማለት ነው ይሄኛው ቃል ከዚህኛው ቃል ጋር እየያዝና የሆነ የተለየ ትርጉም ይሰጣችኋል። እንዲህ ማለት ትጀምራላችሁ። Wow፣ እንደዚህ ነው እንዴ? Bible ራሱ ምን ይላችኋል? በብርሃንህ ብርሃን አያለሁ። ካራባሳታ። መከፈት ሲጀምር የሚከፈተው ምን ፈልጎ እንደሆን ልንገራችሁ እ የሚከፈተው ዘሩ እንደዚህ ፈልቀቅ የሚለው ምን ፈልጎ እንደሆን ታውቃላችሁ? የሚከፈተው ብርሃን ፈልጎ ነው። አይ ዘር ሲከፈት ሁልጊዜም ከተከፈተ ለምን ነው የሚከፈተው? በሌላ አነጋገር ጨለማ ውስጥ አስቀምጠ ማጠጣት አትችልም ማለት ነው። Now are you with me now? So የሚከፈተው ለምንድን ነው? ለብርሃን ነው። So ሁለተኛ ዘር የሚፈልገው ምንድን ነው? ብርሃን ነው፣ which is revelation. You see, ዘሩ ከፈት ሲል የሚመጥነውን ያውቃል። ጨለማ አይደለም የሚስማማው። Immediately ጨለማ ላይ ካረጋችሁት ወዲያው ነው የሚሞተው። You will kill it. You see, ዘሩ መከፈት ሲጀምር የሚከፈተው ለምንድን ነው? ለብርሃን ነው። ሃሌሉያ። ምን ማለት እንደሆነ ታውቃላችሁ? የመገለጥ ህይወት ይጀምራችኋል። እዛ ቦታ ላይ ሚስጥር ማወቅ መጀመር ትጀምራላችሁ። የመገለጥ መንፈስ ሳታቂው ዓይንሽ በህልም ሰማይን ያያል። ድንገት ኢየሱስ መጎብኘት ይጀምራል። All of a sudden you see angels. Open ማድረግ ሲጀምር ማለት ነው። ችሎታ እየተከፈተ ስለሆነ እኔ ምንም መልአክ አይቼ አላውቅም የምትሉ ሰዎች ማለት ነው። Immediately መከፈት ሲጀምር ድንገት እዚህ ጋር የቆመ መልአክ፣ እዛ ጋር የቆመ መልአክ አሁን። And number 3 የሚከፈትላችሁ አንድ ነገር ፈልጎ ነው፣ ኦክስጂን። ዘር የሚከፈተው ምን እየፈለገ ነው? ኦክስጂን፣ which is the air of the Holy Spirit. የእግዚአብሔርን ቃል ከተማራችሁ ካጠጣዋችሁ በኋላ revelation ከነገርኳችሁ በኋላ that's why I call the Holy Spirit. You see, የምትተነፍሱት አየር መቀየር አለበት totally. And number 3 እያንዳንዱ ዘር ትክክለኛ temperature ይፈልጋል። ከፍተኛ ሙቀት ውስጥ ብታደርጉት ይጠፋባችኋል። በጣም cold ነገር ውስጥ ብታደርጉት አይሰራላችሁ። የሚመጥነው temperature ይፈልጋል። Which means ትክክለኛ ራሳችሁን የምታስቡበት መንፈሳዊ ሙቀት ያስፈልጋችኋል። Bible ናችሁ የሚለው ላይ መቆም አለባችሁ። ልምዳችሁ የሚነግራችሁ ላይ አይደለም። እስካሁን የተለማመዳችሁት ነገር አይደለም። ስለ ራሳችሁ የምታስቡትም አይደለም። ሰው የነገራችሁም አይደለም። You must stand በእምነት እዛ ቃል ላይ መቆም አለባችሁ። Otherwise ውስጣችሁ ያለው Christ it doesn't work. ካሲዲ ቦንክረባ Church listen, church listen። የመጨረሻ ነገር ልንገራችሁ። አንዳንድ ጊዜ የሰዎች ልብ በጣም ጠንካራ ስለሚሆን፣ life style ኣችሁ በጣም ከባድ ስለሚሆን፣ ውስብስብ አይነት አካሄድ፣ አመለካከት፣ ልማዶች በጣም የተወሳሰበ ነገር የሚኖራችሁ ልጆች ስላላችሁ እናንተ ጋር ዘሩ ቆዳው በጣም ይጠነክርባችኋል። አነን በቀላሉ መከፈት አይችልም። Which means opening Christ easy አይሆንላችሁ። እና ምን አሉ መሰላችሁ? በዓለም ላይ ያሉ ዘር ላይ የሚሰሩ ሰዎች እንደዚህ አሉ። ለምንድን ነው እሱ ቆዳውን ትንሽ ማንፍቀው አሉ። ቆዳውን እንፋቀው አሉ። So ምን ይሉታል እሱን? Stratification ወይንም scarification። ቆዳውን ይፍቁታል። ሲፍቁት a little bit ማሳሳት ይጀምራሉ። ረጅም ቀን የሚፈጀው በአጭር ቀን እንዲመጣ ያደርጉታል። Scarification ወይ በሆነ ነገር ይፍቁታል፣ ወይ ኬሚካል ውስጥ ይዘፈዝፉታል። You see, ከዛስ ቆዳው መቅጠን ይጀምራል። Immediately መብቀል ይጀምራል። አንድ ቦታ ላይ ጥናት ሲጠና ኤሊ መሳይ ነገሮች የሚበሉት ፍሬ ሲጸዳዱ ያንን ፍሬ ወስደው ሲተክሉት ቶሎ አይበቅልም። ኤሊዎቹ ያልበሉት ሲተከል ቶሎ ይበቅላል። ምንድን ነው ይሄ ነገር ተብሎ check ሲደረግ በኤሊዎቹ ሆድ ውስጥ በሚያልፍበት ጊዜ የኤሊ ጨጓራ ውስጥ ያለውን ኬሚካል ለመቋቋም ብሎ ዘሩ ምን ይላል? የጠነከረ ነገር ያመጣል። አምጥታችሁ ስትተክሉት አይበቅልላችሁ። ለምን? ቆዳው በጣም ጠንክሯል። Which means የአንዳንዶቻችሁ system እንደዚህ ነው። ውስጣዊ አቋማችሁ፣ ዝንባሌያችሁ፣ life style ኣችሁ አምን ልትወጡ ማትፈልጉት ድርቅ ያለ ነገር አለ። እሱ በሚሆንበት ጊዜ Christ the seed ቶሎ ውጤት አያመጣም። አቅም ስለሌለው ሳይሆን የእናንተ life style። ስለዚህ ምን እናደርጋለን? ትንሽ ትንሽ ፋቅ ፋቅ እናደርግና ነገሩ እንዲበቅል እናደርጋለን። ሃሌሉያ። Do you love Jesus? Do you love Jesus? Do you love Jesus? እሱ ራሱ አይናችሁ ይሆናል። ሌላ ምንም እይታም አስተያየትም አያስፈልጋችሁ። ይሄ ጉዳይ እንዴት ይታያል ስትሉት in Christ፣ in Christ ብቻ ነው። በሌላ መንገድ በልምድ፣ በታሪክ፣ በምናምን፣ በተማርከው በምናምን no። ትላንትና የወደቃችሁት ነገር እንኳን ቢኖር በዛ የውድቀት ጭንቅላታችሁ ማየት አትችሉም፣ አይፈቀድም። ማየት የምትችሉት in Christ ነው። In Christ ስትመለከቱት still you are powerful። እስከ ዛሬ ዘር እንዴት እንዲሆኖ በጥሶ እንደሚወጣ ሳይንቲስቶች አጥንተው አጥንተው ሁሉ አልደረሱበትም። ምን ማለት ነው? It is a mystery, it is a mystery። እናንተ በእምነት ብቻ የእግዚአብሔርን ቃል ውሰዱ። ራሳችሁን ለመንፈስ ቅዱስ ብርሃን ክፈቱ። የሚበቅለው ነገር ጭንቅላታችሁን ያዞራችኋል። እኔ እንደዚህ ነኝ እንደ የምትሉት ነገር ይመጣል።